በምስራቅ ሸዋ ዞን የግንቢቾ ወረዳ በግብርና ምርትና ምርታማነት ስሟ በደግ ይነሳል። ሽምብራ፣ ጤፍ፣ ስንዴና ምስር ደግሞ በወረዳው በስፋት የሚመረቱ ዋና ዋና የሰብል አይነቶች ናቸው። በ2011-2012 የምርት ዘመንም 49,939 ሄክታር መሬት በወረዳው በሰብል ተሸፍኗል። ከዚህም 2.9 ሚሊዮን ኩንታል ምርት ይገኛል ተብሎ ተገምቷል። በግንቢቾ ወረዳ የኩታ ገጠም እርሻ እየተለመደ መምጣቱ ደግሞ ለምርታማነቱ ማደግ ተጠቃሽ ምክንያት ነው። በወረዳው የግርሚ ቀበሌ ነዋሪ አርሶ አደር ተፈሪ ግርማ የኩታ ገጠም እርሻ ተጠቃሚ ነው። እንደ አርሶ አደሩ ገለጻ ከዚህ ቀደም በልማዳዊ መንገድ ጤፍን ቢያመርትም ምርቱ ያን ያክል የሚያኩራራ አልነበረም።
ይህ በፊት እንደዚህ ስናመርተው በዚህኛው በ1 ሄክታር ላይ ቢሆን ቢሆን በ15 እስከ 16 ኩንታል ምናምን ነው።
አሁን አርሶ አደር ተፈሪ በግንቢቾ ወረዳ በጤፍ ልማት ለመጀመሪያ ጊዜ በተሞከረው የኩታ ገጠም እርሻ ተጠቃሚ ሆኗል። ምርቱም ከዚህ ቀደም በሄክታር ይገኝ ከነበረው የ10 ኩንታል ምርት ልዩነት እንደሚያመጣ በሙያተኞች ተገምቷል።
አሁን እንግዲህ ከእግዚአብሔር ጋራ አንድ 25 ኩንታል እናመርታለን ብለን የእግዚአብሔር ፍቃድ ነው።
በኩታ ገጠም የአስተራረስ ዘዴ ስንዴን የሚያመርቱት አርሶ አደር አሸኑ ዲነጊም ይህንኑ ሀቅ ይጋራሉ።
Hunduu ጥቅም qaba.
በኩታ ገጠም የእርሻ ዘዴ መጠቀማችን ለእርሻ የሚወስደውን ጊዜ ቀንሷል። አረምና ተባይን መከላከል ችለናል። ምርቱም አድጎልናል።
እንደ ፓላስ የመሳሰሉ የጸረ አረም ኬሚካሎችን ጨምሮ የግብርና ግብዓትና ቴክኖሎጂዎችን መጠቀማቸው ደግሞ ለምርታማነታቸው ማደግ ሌላኛው ምክንያት ነው። ሆኖም የጸረ አረምና ፈንገስ ኬሚካሎች ግብዓት እጥረትና በጊዜ አለመድረስ ፈተና እንደሆነባቸው አርሶ አደሮቹ በቅሬታ ድምጸት ጠይቀዋል።
አረም ኬሚካል የተጠቀምነው ፓላንስ ነው። ፓላንስ ነው። ፓላንስ ግን በኃይል ጥሩ መድኃኒት ነው፣ ይሰራል። ግን በጊዜ አይመጣልንም፣ ያንሳል፣ ጥረት አለ።
Faalaasiidhaan hojjenna.
ፓላስ ጸረ አረምን ተጠቅመናል። ሁነኛ መድኃኒት ነው። ሆኖም እንደወደድነው አላገኘነው።
Dhufe malee silaa hin jiraannu kecha hin baanu aramaa kecha hin gallu aramaa qaba lafti.
ፓላስ ብቻ ሳይሆን የተለያዩ የአረም መድኃኒቶችና የፈንገስ መድኃኒቶች በጊዜ አይቀርቡም። እሱም ችግሩ ምንድን ነው? የሚያቀርብልን ፌዴሬሽን ስለሆነ ፌዴሬሽን ደግሞ በወቅቱ እንዳያቀርብ ካቻምናው ዘንድሮ ይሻላል ትንሽ ቢሻልም ግን ሙሉ ለሙሉ ገበሬውን የሚበቃውን ያህል ለእኛ አያቀርብም። እኛም ለገበሬው ደግሞ ለማድረስ በጣም እየተቸገርን ነው።
በ2011-2012 የምርት ዘመን ማዳበሪያ ለአርሶ አደሩ በጊዜ እንዲደርስ መደረጉን ያስታወሰው የምስራቅ ሸዋ ዞን አስተዳደር የጸረ አረምን ጨምሮ የኬሚካሎችን እጥረት ለመፍታት እየተሰራ እንደሆነም ተናግሯል።
እጥረቱ ዘንድሮ በኬሚካል በኩል ገጥሞናል። በተለይ ምርትና ምርታማነትን ማሳደግ ላይ ፓላስ ያለው ሚና ከፍተኛ ነው። የአርሶ አደሩ ፍላጎት ሰፊ ነበረ። ከውጭ መግባት ላይ እጥረቶች ተፈጥረዋል። ይህን እጥረት ከአርሶ አደሩ ጋራም አንስቶልናል፣ ተስማምተናል። በዘንድሮ ዓመት ከአሁን ሰዓት ጀምሮ መንግስት ዝግጅት እያደረገበት ነው ያለው። ምክንያቱም ምርትና ምርታማነትን መጨመር የሚቻለው አረምን ስታስወግድለት ነው። አረም ካልተወገደለት ምግቡን የሚሻማው እሱ ስለሆነ የሚፈለገው ምርት አይመጣም። ምርታማነትን በከፍተኛ ደረጃ እናሳድጋለን ስንል እነዚህን ግብዓቶች ለአርሶ አደሩ በወቅቱ ስናደርስ ነው። ዘንድሮ ይፈታ ብለን እንጠብቃለን።
በምስራቅ ሸዋ ዞን የግንቢቾ ወረዳ ያለውን የሰብል ልማት ከክልል፣ ከዞንና ከወረዳ የተውጣጡ የመንግስት የስራ ኃላፊዎችና ሙያተኞች የመስክ ምልከታ አካሂደዋል።